መጽሐፍ ትረካ። ደራሲ አሌክሳንደር ዱማስ፣ ተርጓሚ ተሾመ ዳምጠው፣ አሳታሚ አበጀ ጎሹ። ተራኪዎች ሽመልስ አበራ ጆሮና መዓዛ አጎናፍር። እፎይታ።
ሁላችሁም ቁርጠኛ ወንድሞቼ ከመሆናችሁ ባሻገር ምንም ጥፋት ቢደርስ ከራሴ ዕድል በስተቀር የማማርረው ሰው የለኝም። የሰዎች ስህተት ሳይሆን የአምላክ ፈቃድ ነው። ለመሆኑ የምን ያህል ጊዜ ደሞዝ ነው ያለብኝ?
ኧረ ስለ እሱ ባናነሳ ይሻላል ጌታዬ።
ፔኔሎን ነበረ። እንድናነሳ እፈልጋለሁ አለ ሞረል ከፈገግታ ጋር።
የ3 ወር ደሞዛችን አልተከፈለንም ጌቶች
አለ ፔኔሎን። ለእያንዳንዳቸው 200 ፍራንክ ስጥልኝ። ከዚህ በፊት ለጎበዞቹ መርከበኞቼ ለእያንዳንዳቸው 200 ፍራንክ ተጨማሪ ጉርሻ ስጣቸው ስል እንደነበረ ታውቃላችሁ። አሁን ግን ጊዜው የተለወጠ በመሆኑ የተረፈኝ ጥቂት ገንዘብ እንኳ የኔ አይደለም። ስለዚህ ደሞዛችሁን ብቻ እንድትቀበሉ ከከባድ ይቅርታ ጋር እጠይቃለሁ። ሌላ መርከብ ላይ ስራ ካገኛችሁ መቀጠር ትችላላችሁ። ካሁን በኋላ የእኔ ሰራተኞች አይደላችሁም።
የመጨረሻው አረፍተ ነገር የታማኞቹን መርከበኞች ልብ በስቶ ሳይገባ አልቀረም። እርስ በርሳቸው በተመስጦ ተያዩ። ፔኔሎን የሳበውን ትንባሆ ዋጥ አደረገና
ምን አሉ
አለ ደረቱን በአንድ እጁ ይዞ።
ማሰናበት ሆኖ እንደ ውድ ሞረል እንደ አላረካንዎትም?
የለም የለም ወዳጆቼ
አለ ሞረል።
ባለመርካቴ ሳይሆን በመርካቴ ነው። ደሞስ ምን ላደርግ እችላለሁ? ከአሁን ወዲህ የመርከብ ባለ ንብረት ስላልሆንኩ መርከበኞች አያስፈልጉኝም። ሌላ መርከብ የማሰራበት ገንዘብ እንኳን የለኝ።
እንግዲያውስ ገንዘብ ከሌለው ደሞዛችንን አንቀበልም።
በቃ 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 ወንድሞቼ
አለ ሞረል።
አንድ ቀን የደስታ ዘመን ተመልሶ ይመጣና እንገናኝ ይሆናል። አማኑኤል፣ አብራቸው ሂድና ደሞዛቸው በትክክል መከፈሉን ተከታተል።
ኮክል ከክፍሉ እንደወጣ መርከበኞቹ አማኑኤልን አስከትለው ሄዱ።
አሁን ደግሞ
አለ ሞረል ለሚስቱና ለልጆቹ።
ጥቂት ጊዜ ታገሱኝ፣ ከእንግዳው ጋር ልነጋገር።
ይህ ሁሉ ሲሆን በማዕዘን በኩል ግድግዳውን ተደግፎ ያዳምጥ ወደ ነበረው የቶምሶንና ጓደኞቹ ወኪል ወደ ሆነው እንግሊዛዊ ዞር ብሎ በጨረፍታ ተመለከተ። ሁለቱ ሴቶች ሁለቱን ወንዶች ብቻቸውን ትተው እየተላቀሱ ወጡ።
መልካም
አለ ሞረል ወንበሩን ወደ ኋላው ለጠጥ ብሎ እየተደገፈ።
የምጨምረው ነገር የለም። ሁሉንም ነገር የሰማህና ያየው ይመስለኛል። ከአሁን በፊት እንደደረሰቦ መጥፎ አጋጣሚዎች ሁሉ አሁንም ለእርሶ የማይገባ እክል እንደደረሰቦ ስላየው ልረዳዎ ዝግጁ ነኝ። እንደሚያውቁት ከቋሚ አበዳሪዎቹ መካከል አንዱ ነኝ አይደለሁም? እሱንማ የያዝካቸው ደረሰኞች እኮ ይናገራሉ።
የሂሳቡን ማወራረጃ ጊዜ እንዳራዝሙሎ ይፈልጋሉ?
ማራዘሙማ ክብሬንና በኋላም ሕይወቴን ያድናል።
ለምን ያህል ጊዜ ላራዝምሎ? ሞረል ጥቂት ካቅማማ በኋላ
ለ2 ወራት ያህል የሚቻል ከሆነ
አለ።
ይቻላል። እንዲያውም 3 ወር ይሁንልዎ። ግን ድርጅት የሚፈቅድልህ ይመስልሃል?
ከማለቱ እንግሊዛዊው ቀበል አድርጎ
አይጨነቁ፣ ሙሉ ኃላፊነት ተሰጥቶኛል። ዛሬ ሰኔ 5 ነው። ደረሰኞቹን ለመስከረም 5 ያድሱና ይፈርሙ። መስከረም 5 ቀን ልክ በአሁኑ ሰዓትና ደቂቃ ማለትም ከጠዋቱ 5 ሰዓት ላይ እመጣለሁ
አለ። አሮጌዎቹ ደረሰኞች ተቀደው አዳዲስ ደረሰኞች ከተሰሩና ከተፈረሙ በኋላ እንግሊዛዊው በተለመደው ቆጠብ ያለ አነጋገር
ልክ የዛሬ 3 ወር መስከረም 5 ቀን ከጠዋቱ ልክ በ5 ሰዓት
በማለት ምስኪኑን ባለመርከብ ተሰናብቶ ወጣ። ሞረል የመጨረሻውን ንብረቱን የሚያሰባስብበት 3 ወር በማግኘቱ መጠነኛ እፎይታ ተሰማው። እንግሊዛዊው ደረጃዎቹን በመውረድ ላይ እንዳለ ጁሊየን አገኛት። እሷም ወደ ታች በመውረድ ላይ ያለች ብትመስልም ዓላማዋ ግን እንግዳውን ማግኘት ነበረ።
ኦ ውድ
በማለት እጆቿን እንዳጣመረች ስሙን መጥራት ባለመቻሏ አፈር አለች።
ወይዘሪት
አለ እንግዳው።
መርከበኛው ሲንባድ የሚል ፊርማ ያለበት ደብዳቤ ይደርስሻል። ምንም ያህል ግራ ብትጋቢ እንኳን ደብዳቤው እንድታደርጊ የሚጠይቅሽን በትክክል ፈጽሚ። እሺ?
እሺ።
ደብዳቤው የሚለውን ለመፈጸም ቃል ትገቢልኛለሽ?
እምላለሁ።
መልካም፣ ደህና ሁኝ እንግዲህ ወይዘሪት።
ልክ እንዳሁኑ ትክክለኛ ልጃገረድ ሆነሽ ከቆየሽ አምላክ አማኑኤልን በማግባት እንደሚያስደስትሽ እርግጠኛ ነኝ።
ከዚህ አነጋገር ጋር እንግሊዛዊው አንዳች መልእክት ባዘለ ሁኔታ የጁልየን እጅ ጭምቅ አድርጎ ጨበጠው። ጁልየ እምባዋ እየተናነቃት ፊቷ ቲማቲም እስኪመስል ድረስ ቀላ።
መርከበኛው ሲንባድ
አለች እንዳይረሳት። እንግዳው መንገዱን እንደቀጠለ በረንዳው ላይ ፔኖልንን አገኘው። ፔኔሎን በሁለት እጁ የያዘውን የ3 ወር ደመወዙን ጥቅል ብር ምን እንደሚያደርገው መወሰን አቅቶት የሚያሰላስል ይመስላል።
እስኪ ተከተለኝ መሴ
አለ እንግሊዛዊ እንግዳ።
ላነጋግር እፈልጋለሁ።
በቶምሶንና ጓደኞቹ ወኪል የተደረገው ያልተጠበቀ የክፍያ ማራዘም እንደ ታምር ይቆጠር ጀመር። ሞረል ግን የቶምሶንና ጓደኞቹ ወኪል ስልት ወደ 300,000 ፍራንክ የሚጠጋ ዕዳ የተቆለለበትን ሰው አስቸኳይ ክፍያ በመጠየቅ ውድቀቱን አፋጥኖ ጭራሹኑ መክፈል እንዳይችል ከማድረግ ይልቅ ጊዜ ሰጥቶ በእርጋታ ዕዳውን በሙሉ እንዲሸፍን ማድረግ ይሻላል ከሚል መርህ የመነጨ አድርጎ ነበር የገመተው። ይሁንና ሌሎቹ የሞረል አበዳሪዎች ከዚህ አስተሳሰብ የራቁና እንዲያውም በተቃራኒው የሚያስቡ ነበሩ። እናም ደረሰኞቻቸውን ይዘው ልክ በማወራረጃው ጊዜ ይደርሱ ጀመር። እንግሊዛዊው ጊዜውን ባያራዝም ኖሮ ሌሎቹም ዕዳዎች መክፈል ባልተቻለ ነበረ። የእንግሊዛዊው ወሬ ጠፋ። ከሞረል ጋር ውይይቱን ካካሄደ በኋላ 2 ቀን የሞላ ጊዜ እንኳን በማርሴል ከተማ አልታየም። የፋራውን መርከበኞችም ቢሆኑ በሌላ መርከብ ላይ ሳይቀጠሩ አልቀሩም። ሁሉም የሄዱበት አልታወቅ አለ። ሞረል ከ2 ወራት ለበለጠ ጊዜ ዕዳዎቹን ለማደስ ሲፍጨረጨር ቢከርምም አልተሳካለትም። ነሐሴ 20 ቀን ከማርሴል ለመውጣት ሰረገላ ላይ ተቀምጦ ታየ። አነሳሱ ወደ ፓሪስ ነበረ። ጉዞ በነሐሴ ወር መጨረሻ ላይ ክስረቱ ይፋ ከመውጣቱ በፊት ከአካባቢው ለመሰወር ፈልጎ ያደረገው ጉዞ መሆኑ ተወራ። ይሁን እንጂ በነሐሴ ወር የመጨረሻ ቀን ኮክል የቀረበለትን ደረሰኝ በሙሉ ከፍሎ ሊያወራርድ በቃ። ይህ ጉዳይ የሞረልን መውደቅ ሲተነብዩ የነበሩትን ሁሉ በእጅጉ ያስገረመ ቢሆንም ይህ ውድቀት ወደ መስከረም ወር መጨረሻ ይሸጋገር እንጂ እንደማይቀር ሂሳብና የግምጃ ቤት ሹም ሆኖ ሲሰራ የነበረው ዳንግላር በአሁኑ ወቅት ፓሪስ ከሚገኙት ሚሊዮነሮች መካከል አንዱ ሆኗል። ዳንግላር ይህንን ሀብቱን ሊያካብት ያስቻለውን የመጀመሪያ ዕድል የከፈተለት ሞረል ለስፓኙ ባለባንክ ተቀጥሮ እንዲሠራ ያቀረበለት አስተያየት ነው። በዚህም የተነሳ ዳንግላር የሞረልን ውለታ ከፍሎ የሚጨርሰው አይመስልም። በዚያ ላይ ዳንግላር በሞረል ድርጅት ላይ ከፍተኛ ካፒታል አፍስሷል። ስለዚህ ዳንግላር ከፈለገ አዲስ ብድር በመፍቀድ ሞረል መልሶ እንዲያንሰራራ ሊያደርገው ይችላል። አለዚያም ቢያንስ በሞረል ድርጅት ውስጥ የፈሰሰውን ካፒታል ባለመጠየቅ ከውድቀት ሊያድነው ይችላል። ሞረል ወደ ፓሪስ ያደረገው ጉዞ ዓላማ ስለዚሁ ጉዳይ ከትላንት ሰራተኛው ከዛሬ አበዳሪው ከዳንግላር ጋር ተወያይቶ መፍትሄ ለማግኘት ነበር። ሐሳቡ በሞረል አእምሮ ሲጉላላ ረጅም ጊዜ ያለፈ ቢሆንም ሞረል ግን የመጨረሻዋ የውድቀት ጊዜ ካልደረሰች በስተቀር የዳንግላርን ፊት ላለማየት ወስኖ ከረመ። ለዚህም ነው እስከ ነሐሴ ወር ሊዘገይ የቻለው። የሞረል ሐሳብ ትክክል ነበር። ዳንግላር አንዱንም የሞረልን ጥያቄ ሳይቀበለው ቀረ። ይሁን እንጂ ሞረል ከፓሪስ እንደተመለሰ ያሳየው የትካዜ ምልክት አልነበረም። ሚስቱንና ልጁን ስሞ ለአማኑኤል ሞቅ ያለ የእጅ ሰላምታ ካቀረበ በኋላ ቢሮውን ለብቻው ቆልፎ ወደ ኮከል ላከ።
አሁን እንኳን አበቃልን
አሉ ሁለቱ ሴቶች ለአማኑኤል። ከጥቂት ጊዜ ውይይት በኋላ ጁሊያ በግዳጅ ላይ የሚገኘው ታላቅ ወንድሟ ማክሲሚለን ሞረል በአስቸኳይ እንዲመጣ ደብዳቤ እንድትጽፍ ተወሰነ። ምንም እንኳ ዕድሜው ገና 22 ዓመት ቢሆንም ማክሲሚለን አመዛዛኝና ቆራጥ የሆነ ወጣት ነበረ። ዕድሜው ለሥራ ሲደርስም ውትድርናን መረጠ። ከጦር አካዳሚ የተመረቀው በታላቅ ማዕረግ ነበረ። አሁን በምልምል መኮንነት ማዕረግ ላይ ይገኝ እንጂ በቅርቡ አንድ ከፍተኛ ሹመት በመጠባበቅ ላይ ነው። በሁኔታው አሳሳቢነት ላይ ጁሊያና እናቷ አልተሳሳቱም ነበር። ኮክል በሞረል ቢሮ ለጥቂት ጊዜ ከቆየ በኋላ በድንጋጤ እየተንቀጠቀጠ ሲወጣ ጁሊያ ተመለከተችው። ፊቱም ታላቅ የሐዘን ምልክት ይነበብበታል። ጥያቄ ልታቀርብለት ብትጠጋውም በትክክል መናገር እንደማይችል ያስታውቃል።
እግዚኦ ጁሊዬ፣ እንዴት የሚሰቀጥጥ ውድቀት ነው! እንዲህ ይሆናል ብዬ በፍጹም አላሰብኩም ነበር
አለ። አማኑኤል ሁለቱን ሴቶች ለማረጋጋት ቢሞክርም አልሆንልህ አለው። የድርጅቱ ካዝና መሟጠጡን ጠንቅቆ ቢያውቅም በሞረል ቤተሰብ ላይ የሚያንዣብበውን ውድቀት የማያውቅ መስሎ ሊቀርብ አልቻለም። በማግስቱ ሞረል ጸጥ ብሎ እንደተለመደው ወደ ቢሮ ገባ። በዚያ ምሽት ከራት ሰዓት በኋላ ግን ጁሊየን አቅፎ ደረቱ ላይ ጥብቅ አድርጎ እንደያዛት ለረጅም ጊዜ ቆየ። ጁሊያ የአባቷ ሁኔታ ረጋ ያለ ቢመስልም ልቡ በኃይል እንደሚመታ ለእናቷ ነገረቻት። የተከተሉት 2 ቀናትም በተመሳሳይ ሁኔታ አለፉ። መስከረም 4 ቀን ማታ ሞረል የቢሮውን ቁልፍ ትመልስለት ዘንድ ጁሊየን ጠየቃት። ጥያቄው እንግዳ ነበረ።
ከእርሷ ጋር አብሮ የኖረውን ቁልፍ እንዴት ሊጠይቃት ቻለ? በልጅነቷ አንድ ጥፋት አጥፍታ ለግማሽ ቀን እንደ ቅጣት ከመነጠቋ በስተቀር ከእጇ ተለይቶ አያውቅም።
ቁልፍ የሚያስነጥቀኝ ምን ጥፋት ሰራሁ አባዬ?
ስትል ጠየቀች። ይህ በቀላል አቀራረብ የተገለጸ አጠያየቅ የሞረልን ሆደ ባሻ ዓይኖች በእንባ ሞላቸው።
ምንም አላጠፋሽም የኔ ተስፋ
ሲል መለሰ።
ስለምፈልገው ብቻ ነው።
ጁሊያ ቁልፏን የምትፈልግ መሰለች። መኝታ ክፍሌ ውስጥ ሳልተው አልቀረውም ካለች በኋላ በሩጫ ወጣች። ይሁን እንጂ የሄደችው አማኑኤልን ለማማከር ነበረ።
በፍጹም እንዳትሰጪው
አለ አማኑኤል።
እንዲያውም ብትቺ እስከ ነገ ጠዋት አትለያቸው።
አባባሉ አልገባሽ ስላላት በደንብ እንዲያብራራላት ጠየቀችው። መልስ ግን አልሰጣትም። መስከረም 5 ቀን ጠዋት ሞረል ከበፊቱ የተሻለ መልክ ይታይበት ጀመር። ሚስቱን ቀና ማናገር ከመጀመሩም በላይ ለልጁም ፊት ሰጣት። ጁሊያን በፍቅር ዓይን ከተመለከታት በኋላ ደጋግሞ ሳማት። የአማኑኤልን ትዕዛዝ አስታውሳ አባቷን ቢሮ ውስጥ አብራው ለመቀመጥ በሞከረችበት ጊዜ ግን ልትቋቋመው በማትችለው ክስክስ ያለ ገጽታ ገረፍ አድርጎ
ወደ እናትሽ ሂጂ
በማለት ገፋ አደረጋት። አባቷ ከሄደ በኋላ ዝም ብላ እንደ ቆመች ቀረች። ወዲያውኑ ግን በሩ ተከፍቶ ቀና ብላ ካየች በኋላ
ማክሲሚላን
ስትል ጮኸች። ወንድሟ መጥቷል። ጩኸቱን እንደሰማች እመቤት ሞረል ወደፊት ሮጣ በልጇ አንገት ላይ ተጠመጠመችበት።
ምን ችግር ገጠማችሁ?
አለ ወጣቱ መኮንን እናቱንና እህቱን እያፈራረቀ በመመልከት።
ደብዳቤያችሁ በጣም ስላስጨነቀኝ ስባክን መጣሁ።
ጁሊያ
አለች እመቤት ሞረል።
ሂጂና የማክሲሚለንን መምጣት ለአባትሽ ንገሪው።
ጁሊያ ከክፍሉ ወጥታ በደረጃው ወደ ታች እየተንደረደረች የመጨረሻውን ደረጃ እንደረገጠች በእጁ ደብዳቤ የያዘ ሰው ወደ እሷ ሲያመራ አየች።
ወይዘሪት ጁሊያ ማለት አንቺ ነሽ አይደል?
አለ ሰውየው በጠራ የጣሊያንኛ አነጋገር።
አዎ እኔ ነኝ
አለች ጁሊያ ኮስተር ብላ።
ግን እኔን ለምን ፈለጉኝ? በበኩሌ አላውቆትም።
ይህንን አንብቢ
አለ ሰውየው ደብዳቤውን እየሰጣት። ጁሊያ አቅማማች።
የአባትሽ መዳን ከዚህ ደብዳቤ ጋር የተያያዘ ነው
አለ መልእክተኛው ቀጠል አድርጎ። ጁሊያ ደብዳቤውን ተቀብላ በችኮላ ከከፈተች በኋላ የሚከተለውን አነበበች።
በአስቸኳይ ወደ 15 አሊስ ዲ ሚሊያን ሄደሽ ከአስተናጋጁ ሶስተኛ ፎቅ ላይ የሚገኘውን ክፍል ቁልፍ ከተቀበልሽ በኋላ ከዕቃ መደርደሪያው ላይ የምታገኘውን ቀይ የሐር ቦርሳ ወስደሽ ለአባትሽ ስጪ። አባትሽ ከ5 ሰዓት በፊት ቦርሳውን ቢያገኙት እጅግ ይጠቅማል። ዓይንሽን ጨፍነሽ የታዘዝሽውን ለመፈጸም ምለሻል። የገባሽውን ቃል ኪዳን እንዳትረሺ። መርከበኛው ሲንባድ። የገባሽውን ቃል ኪዳን እንዳትረሺ። መርከበኛው ሲንባድ።
ዡሪየ በደስታ ብዛት ሊያስለቅሳት እየከጀለ አይኖቿን ከደብዳቤው ላይ አንስታ ደብዳቤውን ያመጣውን ሰው ፍለጋ አማተረች። ሰውየው ግን አልነበረም። ይህ በእንዲህ እንዳለ እመቤት ሞረል ስለ አሳዛኙ አወዳደቅ አንድ በአንድ ለልጇ ታስረዳው ነበረ። ማክሲሚላን የክስረታቸው ተከታታይነት አስገርሞት ሲያሰላስል ከቆየ በኋላ በድንገት ዞር ብሎ ወደ አባቱ ቢሮ ለመሄድ በደረጃው ወደ ታች ይሮጥ ጀመር።
እፎይታ። ደራሲ አሌክሳንደር ዱማ፣ ተርጓሚ ተሾመ ዳምጠው፣ ተራኪዎች ሽመልስ አበራ ጆሮና መዓዛ አጎናፍር፣ አሳታሚ አበጀ ጎሹ። እፎይታ።